Noticed that there was weapons coming from Ethiopia again to Puntland, and then today we've seen the equipment that's landing in Mogadishu from Egypt.
ግብጽ ለሶማሊያ ያስታጠቀችው ከባድ መሳሪያ ከባድ ውጥረትን አስከትሏል። ኢትዮጵያ ይህ ጦር መሳሪያ በአሸባሪዎች ይቀማል ብላለች። ሶማሊያም ለኢትዮጵያ ምላሽ እየሰጠች ነው። ዝርዝር መረጃው እንመለስበታለን። መቀለ ከባድ ፍጥጫ ተፈጥሯል። አዳሩን በጌታቸውና ደብረጽዮን መካከል ከባድ ውጥረት ተፈጥሯል። ደብረጽዮን ገብረ ሚካኤል አምርረዋል። ጦር ሰራዊቱን እነ ጌታቸው ረዳ አይነጥቁኝም፣ TDF የሚባለው ጦር የህወሓት እንጂ የጊዜያዊ አስተዳደሩ አይደለም እያሉ ነው። አቶ ጌታቸው ደግሞ የደብረ ጽዮን ቡድንን አስጠንቅቋል። ሌላኛው የመረጃ ቅኝታችን ትኩረት ይሆናል። እነዚህና ሌሎች ጉዳዮች የዜናችን ትኩረቶች ናቸው። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ቅኝታችን እነሆ በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳይ አመራን። ካለፈው እሁድ መስከረም 12 2017 ጀምሮ እስከ ሰኞ ድረስ የሞቃዲሾ ወደብ ዝግ ሆኖ መቆየቱን የወደቡ ሰራተኞች ይናገራሉ። ነገር ግን የግብጽ የጭነት መርከብ ወደ ወደቡ ደርሳ ጭነቷን እስክታራግፍ ድረስ ምክንያቱ ምን እንደሆነ ፈጽሞ አላወቁም ነበር። በወደቡ የተራገፉት የጦር መሳሪያዎች በከባድ መኪና ተጭነው እና እየተጎተቱ በከተማዋ ጎዳናዎች ላይ ሲተላለፉም ነበር። የወደቡ መደበኛ እንቅስቃሴ የተስተጓጎለበት ምክንያት ለሞቃዲሾ ነዋሪዎች ግልጽ የሆነ ነው። ከዛም አልፎ በርካታ ነዋሪዎች ወደ አገሪቱ የገቡትን የጦር መሳሪያዎች የሚያሳዩ ተንቀሳቃሽ ምስሎችን ቀርጸው በተለያዩ የማህበራዊ ሚዲያ መድረኮች ላይ አጋርተዋል። ይህ ጉዳይ ከሀገሬው አልፎ በአካባቢው ሀገራት ብሎም በዓለም አቀፍ መገናኛ ብዙሃን መነጋገሪያ ሊሆንም በቅቷል። በከባድ ወታደራዊ መኪኖች ላይ የተጫኑ እሽጎችና በመኪና የሚጎተቱ ከባድ መሳሪያዎች በወቅቱ ጎዳና ላይ የነበሩ የከተማዋ ነዋሪዎች በስፋት የተመለከቱት ነው። የሶማሊያ የጸጥታ ኃይሎች መርከብ ጭነቷን የምታራግፍበት ወደብና በዙሪያ የሚገኙ መንገዶችን ዘግቶ የነበረ ሲሆን መሳሪያዎችን የጫኑ መኪኖች ወደ መከላከያ ሚኒስቴርና ወታደራዊ ካምፖች ሲያመሩ እሁድና ሰኞ ዕለት መንገዶች ተዘግተው መቆየታቸውን ሬውተርስ ምንጮቹን ጠቅሶ ዘግቧል። ሰኞ ከሰዓት በኋላም የጦር መሳሪያዎቹ ምንጭ በቅርቡ ከሶማሊያ ጋር ወታደራዊ ስምምነት የደረሰችው ግብጽ መሆኗን እንዲሁም የመሳሪያዎቹ አይነትን የተመለከቱ መረጃዎች በስፋት መውጣት ጀመሩ። ይህም መጀመሪያ ነጻ ሀገርነቷን ያወጀችው ሶማሌላንድ ከዚያም ኢትዮጵያ በግብጽ ለሶማሊያ መንግስት የተሰጠው የጦር መሳሪያ ወትሮም ባለመረጋጋት ውስጥ የሚገኘውን የአፍሪካ ቀንድ ቀውስ የሚያባብስ ነው ሲሉ ቅሬታቸውን አሰምተዋል። ከባድ የጦር መሳሪያዎችን የጫነችው የግብጽ መርከብ ሞቃዲሾ ወደብ ደርሳ ጭነቷን ማራገፏ ከተሰማና በጎዳናዎች ላይ ከታየ በኋላ በቀጠናው ያለው ውጥረት ዳግም መነጋገሪያ ሆኗል። ስማቸው እንዳይጠቀስ የጠየቁ የሶማሊያ የደህንነት ባለስልጣን በእርግጥም ከግብጽ የተላኩት ጦር መሳሪያዎች በሞቃዲሾ ወደብ ተራግፈው ወደ መዳረሻቸው በተሽከርካሪ መወሰዳቸውን አረጋግጧል። የሶማሊያ መከላከያ ሚኒስትር አብዱልከድር መሐመድ ኑር የጦር መሳሪያዎቹን ድጋፍ ሳይጠቅሱ በደፈናው ግብጽ ለሀገራቸው እያደረገች ስላለው ድጋፍ በማህበራዊ ሚዲያ ገጻቸው ላይ አመስግነዋል። ባለፈው ዓመት ማብቂያ ላይ ግብጽ ከሶማሊያ ጋር ወታደራዊ ትብብር ስምምነት መፈራረማቸውን ተከትሎ ግብጽ ለሞቃዲሾ ወታደራዊ ድጋፍ ስታደርግ በአጭር ጊዜ የአሁኑ ሁለተኛ ነው፣ ከፍተኛውም ነው። ግብጽ እሁድ ዕለት ለሶማሊያ ያቀረበችው ወታደራዊ ድጋፍ ጸረ አውሮፕላንና ጸረ ታንክ ከባድ የጦር መሳሪያዎች እንዳሉበት ሬውተርስ የዜና ወኪል የወደቡን ባለስልጣናትና የአገሪቱን የደህንነት ኃላፊዎች ጠቅሶ ዘግቧል። ለቢቢሲ መረጃ ያቀበሉ አንድ የሶማሊያ ባለስልጣን ደግሞ የጦር መሳሪያዎቹ ጸረ አውሮፕላን ሚሳኤሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎች መሆናቸውን አረጋግጠው በቀጣይም ሶማሊያ ከግብጽ ታንኮችን እንደምትጠብቅ አመላክተዋል። በሶማሊያ የደህንነትና ወታደራዊ ጉዳይ ላይ ትንታኔ የሚሰጡት ኮሎኔል አብዱላይ አሊ ለቢቢሲ ሶማሌኛ ሞቃዲሾ ውስጥ የታዩት በከባድ መኪና ላይ የተጫኑት ከባድ መሳሪያዎች የመከላከያ ኃይሉ ሊጠቀምባቸው የሚችላቸው ናቸው ብሏል። ወታደራዊ መኮንኑ ጨምሮም የሶማሊያ መንግስት ጦር ምንም እንኳን ከዚህ ቀደም እንዲህ ያሉትን የጦር መሳሪያዎች የነበሩት ቢሆንም አሁን ግን የበለጠ ወታደራዊ አቅሙንና አቋሙን ያጠናክሩለታል በማለት ተጨማሪ መሆኑን አመላክቷል። በሳምንቱ መጀመሪያ ላይ ግብጽ ለሶማሊያ የሰጠችው የከባድ ጦር መሳሪያ አቅርቦቶች መጀመሪያ በሲ 130 ወታደራዊ የጭነት አውሮፕላኖች ከገባው ጋር ሲነጻጸር በአይነትና በብዛት የተለየና ከፍተኛ መሆኑም ተነግሯል። የግብጽ ውጭ ጉዳይ ሚኒስቴር ሰኞ ዕለት የሶማሊያ ጦር አቅምን ለመደገፍና ለማጠናከር ያለመ የግብጽ ወታደራዊ ድጋፍ የያዘ ጭነት ሶማሊያ ዋና ከተማ ሞቃዲሾ ደርሷል በማለት የጦር መሳሪያዎቹን ወደ ሶማሊያ መላካቸውን አረጋግጧል። ሚኒስቴሩ ይህን የግብጽ ድጋፍ ሶማሊያ ደህንነቷና መረጋጋቷን ለማረጋገጥ፣ ሽብርተኝነትን ለመዋጋት እንዲሁም ሉዓላዊነቷንና የግዛት አንድነቷን ለማስከበር የምታደርገውን ጥረት ለማገዝ ያለመ ነው ብሏል። ምንም እንኳን አሁን ጉዳዩ ይፋ የወጣ ቢሆንም የሶማሊያ መንግስት ግን እስካሁን በይፋ ከግብጽ በኩል የተሰጠውን የወታደራዊ ከባድ የጦር መሳሪያዎች መረከቡን የሚያረጋግጥ መግለጫ አልሰጠም። ከ3 አስርት ዓመታት በፊት ከሶማሊያ ራሷን ለይታ ነጻ ሀገርነቷን ያወጀችው ሶማሌላንድ ግብጽ ለሶማሊያ ያስታጠቀችውን ከባድ የጦር መሳሪያዎችን በተመለከተ ቁጧንና ተቃውሟን በመግለጽ ቀዳሚዋ ናት። ሶማሌላንድ የጦር መሳሪያ አቅርቦቱ በቀጠናው አሳሳቢ ሁኔታ ይፈጥራልም ብላለች። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ግንኙነት ሚኒስቴር ባወጣው መግለጫ ላይ ከግብጽ ወደ ሞቃዲሾ የገቡት ከባድ የጦር መሳሪያዎች ውስብስብ የደህንነት ፈተና ያለበት የአፍሪካ ቀንድ ቀጠና ሰላምን አደጋ ላይ ይጥላል በማለት ጥልቅ ስጋት እንደተፈጠረ ገልጿል። አክሎም የሞቃዲሾ አስተዳደር እነዚህን ከፍተኛ መጠን ያላቸውን ከባድ የጦር መሳሪያዎች በተገቢው ሁኔታ የመያዝ አቅም ስለሌለው አልሸባብን ጨምሮ ወደ ተለያዩ አገሪቱ አንጃዎች እጅ በመግባት አሳሳቢ ሁኔታ ሊፈጥር ይችላል በማለት ዓለም አቀፉ ማህበረሰብ አስቸኳይ እርምጃ እንዲወስድ ጠይቋል። ኢትዮጵያም በውጭ ጉዳይ ሚኒስተሩ አምባሳደር ታዬ አጽቀሥላሴ በኩል በስም ያልጠቀሱትን የውጭ ኃይሎች ወደ ሶማሊያ የሚያስገባቸው የጦር መሳሪያዎች በአሸባሪዎች እጅ ሊወድቁ ይችላሉ የሚል ስጋቷን ለተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ ኒውዮርክ ላይ ገልጿል። አምባሳደሩ ይህንን ያሉት የግብጽ የጭነት መርከብ ጸረ አውሮፕላን ሚሳኤሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎች ሞቃዲሾ ውስጥ ባራገፈች ማግስት ሲሆን በውጭ ኃይሎች ለሶማሊያ የሚደረግ የመሳሪያ አቅርቦት የተዳከመውን የጸጥታ ሁኔታ ይበልጥ እንደሚያባብስና በአሸባሪዎች እጅ ላይ ሊወድቅ እንደሚችልም ተናግሯል። የሶማሊያ መንግስት ግን የውጭ ኃይሎች ለሶማሊያ የሚሰጡት የጦር መሳሪያ ድጋፍ በአሸባሪዎች እጅ ሊገባ ይችላል በማለት ኢትዮጵያ ያንጸባረቀችውን ስጋት አጣጥሎታል። የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊቅ ኢትዮጵያ በሶማሊያ ላይ ይህን ስም ማጥፋት የምታካሄደው ወደ ሶማሊያ በህገ ወጥ መንገድ የጦር መሳሪያ ማስገባቷን ለማስተባበልና የሶማሊያ ሉዓላዊነት መጣሷን ለመሸፋፈን ነው ሲሉ ለሬውተርስ በሰጡት ቃል አስተባብለዋል። ኢትዮጵያ የምታስገባው ጦር መሳሪያ በሲቪሎችና በአሸባሪዎች እጅ እየገባ ይገኛል ያሉም ሲሆን ለዚህ ውንጀላቸው ግን ማስረጃ እንዳላቀረቡ ዘገባው ጠቅሷል። ሞቃዲሾ ኢትዮጵያ ወደ ፑንትላንድ ራስ ገዝ በህገወጥ መንገድ የጦር መሳሪያ ልካለች በማለት ባለፈው ሳምንት መክሰሱ አይዘነጋም። ሶማሊያ የኢትዮጵያና የግብጽ የፍጥጫ መድረክ። ኢትዮጵያ ግንባታውን ለማጠናቀቅ ከዳር ያደረሰችው የታላቁ ህዳሴ ግድብ ከአባይ ወንዝ የምታገኘውን የውሃ መጠን ይቀንስብኛል የምትለው ግብጽ ከኢትዮጵያ ለዓመታት በግድቡ የውሃ ሙሌትና አስተዳደር ዙሪያ አስገዳጅ ስምምነት እንዲደረግ ብትጥርም ሳይሳካላት ቀርቷል። የግድቡ ግንባታና የውሃ ሙሌት ከዓመት ዓመት በሁለቱ ሀገራት መካከል ያለውን ውጥረት እያባባሰው ባለበት ጊዜ ነበር ኢትዮጵያ ከሶማሌላንድ ጋር የመግባቢያ ስምምነት የፈረመችው። ሶማሌላንድ ለኢትዮጵያ የባህር በር ለመስጠት፣ በምላሹ ደግሞ ኢትዮጵያ ሶማሌላንድን እንደ ሀገር እውቅና ለመስጠት ነው የተስማሙት። ይህ ደግሞ ከሶማሊያ በኩል ያስገኘው ምላሽ ቁጣና ተቃውሞ የተቀላቀለበት ነው። ስምምነቱ ከአንድ ግዛቷ ጋር የተደረገ በመሆኑ ሉዓላዊነትን የሚጥስ ነው በማለት ውድቅ እንዲሆን ብትወተውትም ከኢትዮጵያ በኩል ዝምታን እንዲሁም ከሶማሌላንድ በኩል ደግሞ ሳይቀለበስ ተግባራዊ እንደሚሆን በተደጋጋሚ ተገልጿል። የኢትዮጵያና የሶማሊያ ውዝግብ በኢትዮጵያ ላይ ጫና ለመፍጠር እየተጠቀመችበት ያለችው ግብጽ ወዲያው ነበር ምላሽ የሰጠችው። ግብጽ የሶማሊያ ሉዓላዊነትና የግዛት አንድነት ከመደገፏ በተጨማሪ አስፈላጊውን ድጋፍ እንደምትሰጥ በመግለጽ ወደ ፍጥጫው ሰተት ብላ ገብታለች። በዚህ ያላበቃችው ግብጽ ነሐሴ ወር ላይ ከሶማሊያ ጋር የወታደራዊ ትብብር ስምምነት ተፈራርማ ከሳምንታት በኋላ በሁለት ወታደራዊ የጭነት አውሮፕላን ወታደራዊ ቁሳቁሶችን ወደ ሞቃዲሾም አስገብታለች። ይህን ተከትሎም ኢትዮጵያና ሶማሌላንድ ተቃውሟቸውን በይፋ አሰምተዋል። ኢትዮጵያ የግብጽ ወታደራዊ አውሮፕላኖች ሞቃዲሾ መታየታቸውን ተከትሎ የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት ስታስታውቅ፣ የሶማሌላንድ መንግስት በበኩሉ በአገሪቱ የሚገኙ በርካታ ግብፃውያን አገሪቱን ለቀው እንዲወጡ አዟል። የዕለቱ የመረጃ ቅኝታችን እየተደመጠ ይገኛል። ደብረ ጽዮን ገብረ ሚካኤል አምርረዋል። ጦር ሰራዊቱና ጌታቸው ረዳ አይነጥቁኝም፣ TDF የሚባለው ጦር የህወሓት እንጂ የጊዜያዊ አስተዳደሩ አይደለም እያሉ ነው። በዶክተር ደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የጊዜያዊ አስተዳደሩ የትግራይ ሰራዊትን በስሩ በማድረግ ማዘዝ አይችልም በማለት በጊዜያዊ አስተዳደር ውስጥ ያሉ መሰረታዊ ችግሮችን ለመፍታት ወደ ተግባር እገባለሁ ሲልም አስታውቋል። ህወሓት ትናንት ባወጣው መግለጫ የክልሉ ጊዜያዊ አስተዳደር የትግራይ ሰራዊትን በስሩ በማድረግ ማዘዝ አይችልም ሲል ነው የገለጸው። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ትናንት የሰጠው መግለጫ በእነ አቶ ጌታቸው ረዳ የሚመራው የክልሉ ጊዜያዊ አስተዳደር ካቢኔ የክልሉ የጸጥታ ኃይሎች በስሬ ሆነው እየተመሩ ይሰራሉ ሲል ላወጣው መግለጫ የሰጠው ምላሽ ነው። በደብረ ጽዮን የሚመራው የህወሓት ክንፍ በትናንቱ መግለጫው ጊዜያዊ አስተዳደሩ ስሙ እንደሚያመለክተው አስተዳደራዊ ስራዎችን እያከናወነ በአጭር ጊዜ እንደ መሸጋገሪያ የሚያገለግል እንጂ የትግራይ ሰራዊትን በስሩ አድርጎ በእዝ ሰንሰለት ለመምራት የተሰጠው ተልዕኮም ሆነ መዋቅር ወይም አደረጃጀት የለውም ሲሉ ገልጿል። ለዚህም ባስቀመጧቸው ምክንያቶች መካከል ጊዜያዊ አስተዳደሩ የተቋቋመው የፕሪቶሪያውን ስምምነት ለማስፈጸምና አስተዳደራዊ አገልግሎቶችን ለመስጠት እንጂ የማይገባውን ስልጣን ለራሱ እየጨመረ ራሱን ወደ መደበኛ ሀገራዊ መንግስትነት ቀይሮ ሰራዊትን መምራት አይችልም የሚል ይገኝበታል። በተጨማሪም አሁን ባለው አደረጃጀት የጊዜያዊ አስተዳደሩ ተጠሪነቱ ለፌዴራል መንግስቱ መሆኑን ያመላከተው መግለጫው የትግራይ ሰራዊት በጊዜያዊ አስተዳደሩ ስር እንዲሆን ማድረግ ማለት በስልጣን ሰንሰለታዊ ግንኙነት በፌዴራል መንግስቱ ስር በማስገባት ማንኛውንም ትዕዛዝ እንዲቀበል የሚያደርገው አደገኛ አደረጃጀትን የሚያስይዝ ነው ሲል አስታውቋል። የትግራይ ሰራዊት በጊዜያዊ አስተዳደር ውስጥ የራሱ ተሳትፎና ድርሻ ያለው አንድ አካል እንጂ በተለያዩ አካላት ተውጣቶ በተቋቋመው አስተዳደር ስር ተካቶ አስፈጻሚ የሚሆን አካል አይደለም ሲል አትቷል። የትግራይ ሰራዊት እልባት ስላልተገኘለት የትግራይ ህዝብ ትግል በሰላማዊና በፖለቲካ መንገድ እንዲያበቃ በ DDR ሂደት ወደ ቀድሞ ኑሮ ለመመለስ የሚጠባበቅ ኃይል እንጂ እንደ ፖሊስ ወይም ሚሊሻ በጊዜያዊ አስተዳደር ስር ሆኖ ተልዕኮ በመቀበል የሚፈጽም የመንግስት አካል ወይም ሰራተኛ አይደለም ብሏል። ባጭሩ የትግራይ ሰራዊትን ለመበተን የተጎነጎነ ሴራ ነው ሲልም ገልጿል። በዚህም የሰላማዊ የፖለቲካ ትግል ደረጃ የትግራይ ሰራዊት የሰላማዊ የፖለቲካ ትግል ኃይሎች አጋር እንጂ የጊዜያዊ አስተዳደሩ አስፈጻሚ ተልዕኮ ያለው አካል አይደለም ያለው መግለጫው፣ ስለዚህ ጊዜያዊ አስተዳደሩ ዋናውን ተዋጊ ኃይል ሰብስቦ መያዝ አይችልም ሲል አስጠንቅቋል። ህወሓት በጊዜያዊ አስተዳደር ውስጥ ያሉ መሰረታዊ ችግሮችን ለመፍታት ወደ ተግባር ይገባል ሲልም አስታውቋል። ጊዜያዊ አስተዳደሩ ራሱን እንደተመረጠ መደበኛ መንግስት አስቦ ስልጣኑን ለማደላደል እንዲያመቸው በጊዜያዊ አስተዳደሩ ካቢኔ ስም መግለጫ አውጥቷል ሲልም ተችቷል። ጊዜያዊ አስተዳደሩ ግልጽና ውስን ተልዕኮ ተሰጥቶት እንደ ሽግግር ሂደቱ ነው የሚያገለግል እንጂ ሙሉ የመንግስት ስልጣንና ኃላፊነት የለውም ያለው መግለጫው የትግራይ ህዝብ ራሱን በራሱ የማስተዳደር መብቱን ተጠቅሞ መንግስት በምርጫ እስኪመሰርት የተሰጠው ተልዕኮ አለው ሲል በዝርዝር አስቀምጧል። አክሎም ጊዜያዊ አስተዳደሩ የተሰጠውን ተልዕኮ ወደ ጎን በመተው ህወሓትን ለማፍረስ፣ ሰራዊት ለማዘዝና የመንግስትና ህዝብ ሀብትን በመጠቀም የትግራይን ህዝብ አንድነት ለመበተን እየሄደበት ያለው የተሳሳተ መንገድ ሊያቆም ይገባል ሲልም አሳስቧል። ከዚሁ ጋር በተያያዘ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ቡድን አስጠንቅቋል። ፕሬዚዳንቱ በማስጠንቀቂያቸው ቡድን ሲሉ የጠሩት ኃይል የወረዳና የከተማ የህዝብ ምክር ቤቶችን ለመረበሽ እየሄደበት ያለው ርቀትን ማቆም አለበት ሲሉ ከሷል። መስከረም 14 2017 በፕሬዚዳንቱ ፊርማ ተፈርሞ ለሁለት የወረዳና የከተማ ምክር ቤቶች የተጻፈው የማስጠንቀቂያ ደብዳቤ የህዝብ ምክር ቤቶች የትግራይ ጊዜያዊ መንግስት የህዝቡ አካል እንጂ የህወሓት መዋቅር አለመሆናቸውን አውቆ ቡድኑ የራሱ መሳሪያ ለማድረግ እያካሄደ ያለውን መሯሯጥና ውንብድና ማቆም አለበት ይላል። ስለሆነም ምክር ቤቶቹ የመንግስትና የህዝብ መዋቅር መሆናቸውን በማመን ቡድኑ ምክር ቤቶቹን በመጠቀም ያልደገፉትንና ሀሳብ ያልተቀበሉትን የመንግስት ሹመኞች ጥላሸት ለመቀባትና ከኃላፊነት ለማውረድ የሚያደርገው ጥረት መቆም አለበት ሲል አስጠንቅቋል። ምክር ቤቶቹም ይህንን የመንግስትና የፖለቲካ ድርጅት የሚቀላቀል ህገወጥ ጣልቃ ገብነት ማውገዝ አለባቸው ያለ ሲሆን ይህ ሳይሆን ከቀረ ግን ህግና ስርዓትን ለማስከበር ሲባል ወደ ህጋዊ ተጠያቂነት መሸጋገር የግድ ይሆናል በማለትም አክሏል። ውድ አድማጭ ተመልካቾቻችን የዕለቱ መረጃ ቅኝታችን አበቃ። ስላዳመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።